አደራችሁ። ሳምንታዊ የእሁድ ቁርሳችን ዛሬም እንደተለመደው ምርጥ እንግዳና ምርጥ ቁርስ ይዞላችሁ ተገኝቷል። የዛሬዋ እንግዳችንን እንግዲህ ለማስተዋወቅ ያክል በጣም በርካታ ፊልሞችንና ተከታታይ ድራማዎችን እንዲሁም ተውኔቶችንም መድረክ ላይ ተጫውታለች። ብዙዎቻችን መድረክ ላይ እንዳየናት እንዲሁም ፊልም ላይ እንዳየናት ምን ያህል ብቃት እንዳላት መመስከር እንችላለን። ከዛ በተጨማሪ ደግሞ የሙያ አጋሮቿ፣ ጓደኞቿ በግልጽነቷና በታማኝነቷ ያደንቋታል። የዛሬዋ እንግዳችን ማነች ካላችሁ ተዋናይት ትዕግስት ግርማ ነች። ትዕግስት ግርማ እንግዲህ እዚህ የእሁድ ቁርስ ላይ ተገኝታ በሙያም ትፈተናለች፣ እንዲሁም ጥሩ ጥሩ ጨዋታዎችንም አብራን ቆይታ ታደርጋለች። እጅ እንንሳ ከርቀት። መልካም፣ እንዴት ነሽ? ዛሬ በጠዋቱ እንግዲህ ተገናኝተናል።
በጠዋት እንግዲህ ተገናኝተናል። ያው እንዳልሽው ሙያዋ ሊፈተሽ ብለሻል። እንግዲህ አንቺን እንዳልፈትሽ እንጂ።
ኦ፣ እሱም አለ ለካ ዛሬ የሚፈትሸኝ ሰው ነው የመጣ።
አይ ያው እስቲ እንደ እየተማማርን
እየተፈታተንን እንግዲህ የተሻለ ከአንዱ አንዱ የተሻለ ነውና አንዳንድ ነገሮችን
ከአንቺ ወስዳለሁ፣ አንቺም ከኔ የምትወስጃቸው
የት ይቀራል ብለሽ ነው። መቼም ያለ ምክንያት እነዛ ሁሉ ልጆች እንደዛ አምሮባቸው አላደጉም።
እሱ ከሙያም አንጻር አይደለም፣ ያው ሰው በምግብ ብቻ አይኖርም አይደለም።
የተለየ ሙያ አለ። እውነት ነው። ዛሬ እሁድን እረፍት ቀንን እንግዲህ በርካቶቻችን በቤትም በተለያዩ ስፍራዎች ጧት የሃይማኖት ተቋማትም ልንሄድ እንችላለንና የእረፍት ቀናችን በተለያዩ ነገሮች እናሳልፋለን። ዛሬ ደግሞ አንቺ ከዛ ሰዓትሽ ነው እንግዲህ ሸረፍ አድርገሽ ወደኛ የመጣሽው።
እንደዛ ነው እንግዲህ። ያው እስቲ ትዕግስት በቁርስ ላይ ምን ትመስላለች የሚለው ልጆች የሚወዱትን ነገር ለተመልካቾችም ይሄን ብትጋብዟቸው ጥቅም አለው ከሚለው እሳቤ ለማውራትና ሌላ ደግሞ እስቲ እጅ ከምን ብለሽኛል። እጅ ከምን
በጣም ብዙ ነገር አለ እንጂ ዛሬ እንደውም እኔ ምን እየተሰማኝ ነው ያለው ተመልካቾችም ምናልባት አይተውሻል ብዬ አስባለሁ። ጋዜጠኛ እየጠየቅኩ እየመሰለኝ ነው። ከትወናው ደግሞ አለፍ ብለሽ ወደ ጠያቂነትም መተሻል ከቅርብ ጊዜ ወዲህ።
እንደዛ እኮ ነው ደስ የሚልሽ ነገር። ተዋናይ ስትሆኚ ሰው መሆን የማይችለው ነገር መሆን ትችያለሽ። ዶክተር መሆን ብትፈልጊ ዶክተር ትሆኛለሽ፣ ፓይለት ብትሆኚ ትችያለሽ፣ በቃ ስለዚህ አሁን ደግሞ መተወን ሳይሆን ጋዜጠኝነትን እንደ ስራ አድርጌው በሰከላ ላይ በአባይ ሚዲያ ላይ ያው ብዙ ሰው እንዳይ በጣም ሰው ነበር የወደደው።
ትተውኛለሽ።
መጀመሪያ እንደውም በእንዝርት ላይ ነበረ የመጀመሪያ ፍተሻዬን ያደረግኩት። እሱ ላይ ጥሩ መሆኔን ከታወቀ በኋላ ወደ ሰከላ ላይ መጥቻለሁ።
ሰራስ በሚል ደግሞ
በሚል እሳቤ ከዛ የሚገርም ነበር። እንደውም እንዝርት ላይ ከነበረው የበለጠ ጉልበት በጣም ብዙ ሰው ወዶት የነበረው እንደውም ከእንዝርቱ ይሄኛው ይሻላል ለምን እዚህ ላይ እስካሁን ቆየች የሚልም ሰዎች በጣም ብዙ ሰዎች አግኝቻለሁና ስለዚህ ቲጂን ከሰከላ ጋር ደግሞ በአባይ ሚዲያም እንደዛ በአዲስ እይታ መታለች ማለት ነው።
ለየት ያለ ነው እንግዲህ ተመልካቾች፣ እሷም እንዳለችው በአባይ ሚዲያ የተለያዩ ስራዎችን እየሰራች ነው። ሰከላ ይላል እንግዲህ show ም አላትና ዛሬ ግን እሁድ ቁርስ ነው። ሰከላ ምናምን የለም። እሁድ ቁርስ ላይ ነው ያለው።
አለ፣ ቁርስም አለ።
መልካም ነው ቲጂዬ፣ በጣም ተጫዋች ነሽ። ከዛም ባለፈ ደግሞ ግልጽ ናት የሚባል ነገር ከቅርብ ጓደኞች ይሰማሁና እንደው ይሄን ባህሪ እንዴት አዳበርሽ?
ስትፈጠር የሚሰጥሽ ባህሪ አለ። ከሚሰጥሽ ባህሪ ላይ መልካም የሆነ ባህሪ አለ፣ መጥፎ የሆነ ባህሪ አለ። ስለዚህ መልካም የሆነውን ባህሪ የበለጠ እየተላመድሽው እየተላመድሽው ትሄጂና መጥፎ የሆነውን ደግሞ በጣም በብዙ ትግል ታግለሽ ደግሞ የምታስቀረው አለ። ስለዚህ ይሄ ግልጽነት ወይም ነፃነት የሚባለው ነገር በተፈጥሮ የተሰጠኝ ነገር ነው ብዬ ነው የማስበው። ያየሁትን ነገር በነፃነት አወራለሁ፣ በግልጽነት አወራለሁ። የትም ቦታ ብገባ ከየገባሁበት ቦታ እንደ አዲስ አይነት ስሜት አይሰማኝም። ከሁሉም ጋር መግባባት እችላለሁ። የአዲስነት የእንግድነት ስሜትም አይሰማኝም። ስለዚህ ነፃነት ይሄ በማዳበር ሳይሆን እንዳልኩሽ የተሰጠሽን ነገር ካወቅሽው እሱን እያዳበርሽ ወይም ደግሞ እየተለማመድሽ ወይም ሁሌ እያደረግሽ ትሄጃለሽ እና አንደኛ ከላይ የሚሰጥሽ ነገር ነው። የተሰጠሽን ነገር ደግሞ እንክብካቤ ይፈልጋል። ስለዚህ እችኛዋ ላይ የወረራት ነገር ምንድን ናት? የማታስፈልግ ነገር ትኖራለች። እሷን
እስኪ ወደ ኋላ መለስ ስላድርግሽና ትወናን እንግዲህ ከመጀመርሽ በፊት በተለይ በድምጽ ጥሩ አቀባበል እንደነበረሽና አስተያየትም እንደተሰጠሽ ሰምቻለሁ። እንዴት ነው እሱ ነገር አጀማመርሽ ጋር?
በሙዚቃና በቲያትር ተወዳደርኩኝ ወደ elementary ስንመጣ እና በሙዚቃ ሁሌ አልፋለሁ፣ በቲያትር ሁሌ ወድቃለሁ እና መጨረሻ ላይ ግን ኢትዮጵያ ትቅደም ትምህርት ቤት ስማር፣ በነገራችን ላይ ከኢትዮጵያ ትቅደም በፊት እንደውም በቀበሌያችን የምንሰራው ሙዚቃ ምናምን ይሰራ ነበር እና ቀበሌ ሙዚቃ የተሰራ በነበረበት ሰዓት ላይ ውዝዋዜና ሙዚቃ እንሰራ ነበር። እንደውም በዚህ አጋጣሚ መስከረም የምትባል ልጅ አለች እዛ ቀበሌ፣ እኛ ቀበሌ 12 ቀበሌ የሚባል አለ ችሎት የዘበኛ ሰፈር አካባቢና 12 ቀበሌ የሚባል እዛ ግቢ ውስጥ ነው ቀበሌያችን የነበረው። በጣም ጎበዝ ልጅ ናት። እኔ አሁን የምትቆጨኝ ልጅ እሷ ናት።
ሌላ ሙያ ውስጥ ገብታለች። ስለዚህ ከዛ ቀበሌ አብረን እንሰራ ነበር ከነሱ ከልጆች ጋር። ኢዮብ የሚባል አሰልጣኝ ነበር። አሁንም ሳይ ማዘጋጃ አለና በጣም ጎበዝ አሰልጣኝ ነበር። ከቤት ሁሉ ኃላፊነት ወስዶ እኔ ልጃችሁን ወስጄ መልሼ አመጣለሁ ብሎ ኃላፊነት ወስዶ ይወስደን ነበር እና አሰልጥኖ ውዝዋዜውንም ድምፁንም አሰልጥኖ ይመልሰን ነበር ሳይ ማዘጋጃ ኢዮብ የሚባል ልጅና በዛ ነው የጀመርኩት ሙዚቃውን ማለት ነው። ከዛ ነው እንግዲህ ወደ ትምህርት ቤትም መጥቶ ያደገው። እንዳልኩሽ ቀበሌ ኪነቱን ስሰራ ወይም ይሄ የሙዚቃውን ምናምን ስንሰራ ሙዚቃ ብቻ ነበርና ውዝዋዜ ብቻ ነበር፣ ቲያትር አይሰራምና ስለዚህ ስለ ትኩረት አልነበረኝም፣ ግን ውስጤ ነበር። ከዛ ነው እንግዲህ እያደገ ያ ስሜት እያደገ መጣ። ስሜት ብቻ ደግሞ ምንም ውጤት የለውም።
ጥረት ይፈልጋል።
እንትን ይፈልጋል፣ ስራም ይፈልጋል፣ ችሎታም ይፈልጋል።
ልክ ነሽ።
ያን አድጎ መጥቶ ትምህርት ቤትም ሄጄ ስወዳደር በሙዚቃ ጎበዝ ነሽ፣ ውዝዋዜም ጎበዝ ነሽ፣ ቲያትር ግን ላጥቤ
ላጣልልም አልሽ አንቺ።
ደስ የሚለው ነገር የተነገረኝ እውነታቸውን ነበር። አለመቻሌን የነገሩኝ። አለመቻሌን ከኔ መፈለግ ጋር አቀናጀሁት። እኔ ግን አልችልም ብዬ አልቆምኩኝም። አትችይም አለኝ። ስለዚህ ለመቻል ምንድነው መጠቀም ያለብኝ ወይም ምንድነው ማድረግ ያለብኝ ወደሚለው ሀሳብ ሄድኩ ማለት ነው። እና አትችይም ብሎ ስንወዳደር የተወዳደርኩትን ልንገርሽ በእናትሽ።
እሺ፣ ደስ ይለኛል።
የሆነ ወንበር ላይ ቁጭ ብለሻል አለኝ። የተሰጠኝ situation ወንበር ላይ ቁጭ ብለሻል፣ እጅሽን አጣምሪ አለኝ። እንደዚህ አጣመርኩኝ። ከዛ ታሪክ ነው የሚነግረኝ። ታሪኩ የሚያስፈራ ነው። እንደዚህ ተቀምጠሻል፣ አሁን ከፊት ለፊትሽ አንበሳ መጥቷል። አንበሳው አንቺን ሊበላሽ ሲል እባብ ደግሞ መጣ። ከዛ እጅሽን አሁን በዚህ ሰዓት ላይ እጅሽን እንዳትፈቺ ተብያለሁ። ፊቴ ብቻ ነው እንዲህ እላለሁ፣ እንደዚህ ነገር እላለሁ ምናምን እንጂ ልፈታ አልቻልኩም። ስለዚህ አልገባኝም ነበር እውነት ለመናገር ያንን ነገር ሲነግሩኝ እጅሽን እሰር ያሉኝ አውቀው ነበረ።
Okay፣ ስሜት ውስጥ ስትገቢ እጅሽን ብዙ ነገር አለ።
ትፈቺዋለሽ፣ ሁሉን ትረሻለሽ፣ የሆነ እዛ ውስጥ ገብተሻል ነው። ስለዚህ ልክ ነበር። ግን ደስ የሚለው ነገር እንደዛ ከፈተነኝና ለቲያትር አትሆኝም በሙዚቃ ግን ጎበዝ ነሽ ተብዬ ካሉት ሁሉ አንደኛ ሆኜ ያለኝ ልጅ አብረን stage ላይ ሰራን። አለመቻሌን በጣም ደግሞ አለመቻሌን የእውነትም ነበር የነገረኝ።
ያልተለመደ ነገር ነው።
እንድችል ጣርኩኝ፣ ማየት ጀመርኩኝ። ያለመፍራት መታገል ጀመርኩኝ። ለሰዎች cast ሲደረጉ የእነሱን cast የወደድኩትን መርጬ መለማመድ ጀመርኩኝ። ከዛ በኋላ ነው እንግዲህ ትምህርት ቤት ሙዚቃም ጋር ሰራለሁ፣ ቲያትርም ጋር እየተደበቅኩኝ ሄጄ አያለሁ። ሙዚቃ መለማመድ አያስፈልጋትም እሷን ተዋት ትባል ነበረ።
ሙዚቃ ላይ በቃ በጣም አንደኛ።
ጨርሻለሁ። በቃ ከዛ በኋላ ግን ሲቀር ይሄ በጣም የወደድኳት የአሮጊት part አለች። እሷን የምትሰሯ ልጅ ዝግጅቱ የሚቀርብ ቀን ቀረች። የዛኔ ተማሪ ሰብስቦ ለትምህርት ቤት ለተማሪ ነው አርብ አርብ ሁሌ ጧት ጧት ድራማና ሙዚቃ አለ። ቀረች ሴትዮዋ፣ እግዚአብሔር ይስጣት እንኳን ቀረች። አሮጊቷ አይ አላሰቡም እንጂ እነሱ ራሳቸው በእውነት።
ዛሬ ራሴን አሳያለሁ አልሽ። ትለማመጃት ነበር ግን?
አይና dialogue ኡን ሰምቼ ለብቻ ይላት ነበር እንዳጋጣሚ ማለት ነው። ከዛ ወይኔ ቲያትሩ ሊቀር ነው ደግሞ አብሮ ሲሰሩት የነበሩት እነ ዮሐንስ ተፈራ ጃዬ ማለት ነው። ይሄ ታውቂያለሽ ዮሐንስ ተፈራ እሱን አብሮን ይሰራ የነበረው እዛ ትምህርት ቤት አብረን ነበርን ጃዬ እና ዳጊን ሆኖ የሚሰራው ገመና ላይ ማለት ነው። ከሱ ጋር እዛ ትምህርት ቤት አብረን ነበርን ከዘጠነኛ ክፍል ጀምረን ማለት ነው። እና እሱም ሊቀር ነው፣ እሱም ተለማምዷል እዛ ቲያትሩ ላይ ማለት ነው። መጨረሻ ላይ በቃ እሷ ከሌለች ቲያትሩ አይሰራም ሲል ኧረ እኔ አውቃታለሁ ለምጄዋለሁ። የምርሽ ነው ግቢ ምንም ታርገና ምንም ይሁን ተባለ።
አጋጣሚ።
አንዲት dialogue አልጠፋኝም፣ አንዲት blocking አልጠፋኝም። እያንዳንዷን ከዛ በኋላ ሁለቱም ጋር ተፈቀደልኝና ሰራሁ ማለት ነው። ከዛ ነው እንግዲህ እያደገ እያደገ መጥቶ አሁን የተደረሰ ማለት ነው።
ስለዚህ ያው ሙዚቃ ላይ ተበረታተሽ አንዳንዴ ምንድነው አትችይም መባል ጥሩ ነው።
በጣም።
ምክንያቱም ራሳችን እንድንፈትሽ ምክንያት ይሆነናል። ብዙ ጊዜ ለሞራልም ሲባል ጥሩ ነው አሻሺ ምናምን እየተባለ አንዳንድ ሞራሎች ይሰጡንና በዛ ልክ ልክ ሳንሆን ደግሞ ወደ መድረክ የምንወጣበት ሁኔታ አለና አትችይም መባልሽ ዛሬ ላይ ለመድረስሽ ምክንያት ነው።
እንደገና ደግሞ የተቀባዩ ሰውዬ ይወስናል ብዬ አስባለሁ።
የሚያስብበት መንገድ ተቀብሎ እሱ ልለውጥ ነው
አትችይም ስትባይ ውይ በቃ ሌላ ልፈትሽ ከምትይ ያልቻልኩት ምኑ ላይ ነው ብሎ ያለመቻልሽን ምክንያት ስታቂው በደንብ ትሰሪበታለሽ። ከዛ በኋላ ወደምትፈልጊው ነገር ላይ መመንዘር ትቻለሽ እና እንደ ተቀባዩ ሰው ይወስኗል ብዬ አስባለሁ።
እውነት ነው። በጣም በርካታ ፊልሞችን ሰርተሻል እና በርካታ ፊልሞች ናቸው።
እንደዛ አይነት
ቲያትርም ላይ እንደዛው እና ለቲያትር ታደላለች ይባላል ደግሞ ሁለቱንም እንደ መስራትሽ።
በጣም። ምንም ጥያቄ የለውም። እውነት ለመናገር ፊልም መስራት ስላለብኝ ይሄ ኢንዱስትሪውንም ስለምደግፍ ያው art ሙያ ውስጥ አለሽ ማለት ሁለቱንም ተያያዥነት ስላላቸው እንጂ ነፍሴ እርክት የምትለው ደስ የሚለኝ stage ላይ ስሰራ ነው።
ተያያዥነት አላቸው።
እንዴት እንደምነሸነሽበት አጠቂኝ ከውስጥ የደስታ የተነሳ ደስ ብለሽ የምትሰሪው ነገር የአንቺ ደስታ ወደ ሰዎች ይጋባል አይደለም?
እውነት ነው። ውጤታማም ያደርጋል ይታያል ደግሞ።
ደስ እያለኝ ነው relax አድርጌ የምሰራው። እና ያ ማለት ፊልሙ ላይ አልሰራ ማለት አይደለም። ከብልጫ አንጻር ብታበላልጭ ምንም ጥያቄ የለውም። የመድረክን ስራ የመሰለ ለትዕግስት ግርማ የለም።
ተመልካች ራሱ እኮ ያለውን feedback ስታዩ ደስ ይልሻል። በቃ በሚያሳዝነው ሲያዝን፣ በሚደሰተው አብሮሽ ሲደሰት ያለው ነገር ራሱ እርካታ ነው። ስራሽ ላይ የምታዩ ቀጥታ ነገር ነውና ከዚህ በተጨማሪ እኔ ደግሞ በጣም የሚገርመኝ የለምለም character ነው። ገመና ሁለትን ስናነሳ በጣም በርካቶች ስምሽን ራሱ አንዳንዴ ትዕግስት ግርማ ከሚለው ለምለም የሚልሽ ብዙ እንዳለ ነው ማስበው።
ለእውነት ለመናገር
ጨምሮ ማለት ነው። ለምለም ስል በቃ የእውነት ትዕግስትን ያገኘው የሚመስለኝ ለምለም ላይ ነውና የሚገርም ብቃት ነው።
በጣም
አስደንጋጭ ሴት ሆነሽ ነበር የመጣሽውና እስኪ ስለ ገመና አመራረጥ እዛ ቦታ ላይ ስትመጭስ ደግሞ ያለው ነገር አልከበደችሽም ወይ መጀመሪያ ስትለማመጅ? ምክንያቱም በጣም ስላየ ነው እንደተወጣሹ ግልጽ ነው ብዬ ነው።
በጣም የመወጣቱ ደረጃና በሰው ዘንድ የመድረሱን ውጤት እስካሁን ድረስ፣ ከዛ በኋላ እንግዲህ ሞጋቾች ሰርቼ ስሜን ቀይሬያለሁ፣ ራሄል ሆኛለሁ። ግን እስካሁን ድረስ ለሰው ለምለም ነኝ። ስለዚህ ምን ያህል ሰው ጋር ሰርጻለች የሚለው ነገር ያመላክተናል ማለት ነውና እውነት ለመናገር ገመና ላይ ሲሄድ ለአምስት ክፍል ነው የሄድኩት። የሆነች የልጆች እናት አለች፣ kitchen ውስጥ ብቻ የምትታይ፣ ለልጆቿ ምሳ ዕቃ ታስራለች። ሹፌሩን ሂድ አንተ በዚህ አስገባ በዚህ አስወጣ ምናምን ትላለች። የምትጮህ የምትንጫጫ ምናምን ነበረች። እና ገመና የዛ ሰዓት ላይ ዳይሬክተሮች ለተወሰነ ሰዓት ነው የሚሰጣቸው፣ ለተወሰነ ወይ ለአንድ ወር ወይ ለ2 ወር ወይ ለ3 ወር ለአንድ አዘጋጅ ይሰጣል ማለት ነው። እና መጀመሪያ የነበርኩት ያችኛ ሰራት የነበረችው kitchen ውስጥ የምትጮኻ ሺቲ ብቻ አድርጋ የምትጮኻ የነበረችዋ የነበረው አዘጋጅ ነበረ። ከዛ ቀጥሎ ደግሞ የሚቀጥለው ላይ ሲመጣ የሚመጣው ክብረ ዓለም ነበረ። ክብረ ዓለም ሲመጣ ይቺ character እንደዚህ አይደለችም፣ የምትጮህም አይደለችም። ባሏን አብራር አብዶ ባሏን እዚህ ቤቷ ተቀምጣ የምትሰራው እንደውም እሷ ናት። ስለዚህ ከቤት ሆና እንደዚህ የምታደርግ ወደሚለው ነገር ተመነዘረ ማለት ነው። ሲቀጥል ደግሞ ወደዛኛውም እንደ shift እንዳደረጉ ያደረጋቸው የተሰጠኝን ነገር በጣም ብሶ ነበር ሲወዳደር የነበረው። ያቺ የምታስቸግር አንድ dialogue ነበረች። አሁን dialogue ጓን ረሷትና እሷን ሲባል ምንም አላለም። አሸብር ነበረ ዳይሬክተሩ የመጀመሪያውን ክፍል ማለት ነውና ይቺ ናት በቃ ለዚችኛው character የምትሆነው ብሎ የመረጠኝ ማለት ነው። ከዛ ግን ሲሰጡኝ ወደ ራሴ አዋህጄ የምለው ነገር በዚቹ በአምስት ክፍል ብቻ መቅረት የለባትም፣ መሻገር ያለባት character ናት ተብሎ ከዛ በኋላ ነው የተቀየረችው እንጂ ስገባ ለአምስት ክፍል ነው አገባቢ። ከዛ በኋላ ግን ዳይሬክተሮችን ቀየረችና መጨረሻው ድረስ ደርሳ ለምለም እስካሁን ድረስ እንደለመለመች አለች ማለት ነው።
በጣም ለምልማለች እንጂ አንቺ ላይ ግን ጉዳትም ልታደርስ ነበር።
በጣም። ምንም ጥያቄ የለውም። እውነት።
ሰዎች በጣም ለምለምን ከመጥላታቸው የተነሳና በጣም አሳማኝ ስራ መስራትሽ የሚታይበት ጉዳት ይደርስብሽ የነበረበት አጋጣሚ አለና እስኪ እሱን እናስታውስሽ።
አገር ፍቅር ገጽ 2 የሚል ቲያትር ነበርና እሱን ለመለማመድ ወደ ሀገር ፍቅር እሄዳለሁ። የዛኔ ደግሞ ትዕይንቱን በደንብ ነው የማስታውሰው። ፍርድ ቤት ባሌን ተካሰን ያ በሱ ባንክ ውስጥ የነበሩትን ነገሮች በሙሉ ወስጄበት፣ እጁ ላይ የነበሩ ንብረቶችን በሙሉ ባዶ አድርጌበት፣ ባንክ ውስጥ ባዶ እንዳይቀር 50 ብር ብቻ ባንኩ እንዳይዘጋ አድርጌበት ባንክ ከዛ ይሄ ፍርድ ቤት ስንሄድ እንዴት ተቅለስልሳ ባሏ ይጦፋል ያደረገችው ነገር ስለሚያውቅ፣ እኔ ግን እንደዚህ አይደለም የልጆቼ እኔ ልጆችን እፈልጋለሁ ትዳር እፈልጋለሁ ብላ አለቃቅሳ
እያስመሰለች የምታሳይበት።
ከዛስ የሚገርመው ነገርና ሰው የበለጠ የተናደደው ባንክ ማስቀረቱ ምናምን ብቻ አይደለም። ሲወጡ እሷ በመኪና እሱ በእግሩ ሲሄድ apple እየበላች አገኘው አይነት ነገር
የምታናድድበት መንገድ።
ያንን በታየ ማግስት ሰኞ ቀን ማለት ነው። ሰኞ እኔ አገር ፍቅር ገጽ ሁለትን ለመለማመድ ቂው ቂው እያልኩኝ ስገባ ይዛን ቪታራ መኪና ነበረችኝ። ቆምኩኝ። ከዛ አጠገቤ ብቻ የሆነ ሞተር መርር ብሎ መጥቶ መቆሙ ነው ያለው። ትከሻዬን ገፍትሮኝ እንደሄደ አይቻለሁ። ግን እዚያ ያሉትን ሰዎች ሰላም ብዬ ምን ብዬ ወደ stage ገባሁ። ከዛ ስመለስ ለሻይ ደግሞ ስወጣ አገር ፍቅር ቀውጥ ይሆናል። ምንድን ነው ቲጂ የሆነ ሰው አገኘሽ? ምን እንደዚህ ጩቤ ይዞ በሞተር መጥቶ ምናምን። ከዛ ሲነግሩኝ በአጠገቤ ገፍትሮኝ ነው ሄደው አይቶኛል። ለካ stage ላይ screen ላይ ሲያየኝና በአካል ተለያይቼበታለሁ። የጠበቀው ሌላ ትልቅ አሮጊት ሴትዮ ምናምን ነበር የጠበቀውና ከጋሻ አብራር ጋር አብራማች ምታና የዛኔ ደግሞ የሆነ ቅልል ያለ ጂንስ ካኒትራ ምናምን አድርጌ ሊያቀኝ አልቻለም። እና ከዛ የታለ ዞር ስል ሰዎች ይዘውት እየመጡ አገኘሁት ማለት ነው። ትዕግስት ማለት እንዲህ አይደለችም፣ ይኸውልህ እዚህ መታ ምናምን ብቻ ያለውንም የሌለውንም ጨማምሮ ሰጡትና እኔ እንዲህ መስሎኝ በጣም ተናድጃለሁ። እንዴት ወንድ ልጅ እንዲህ ታደርጋለች ብዬ ተናድጄ ጩቤ ይዞ መጥቶ አሁን የዛ ሰዓት እንዳገኘኝስ ቢሆን አስበሽዋል?
በዚህ ደረጃ እንግዲህ ጉዳት ለማድረስ አስቦ ነው የመጣው። ለማመን ይከብዳል።
በቃ ገዳይም ነበረች።
ስለዚህ ለምለም እንግዲህ ይህን ያህል ለህይወትሽም አስጊ ነበረች ለምለም።
በጣም በጣም ብዬ አስባለሁ።
በጣም ተወተሻታል በሚገባ ያው ተመልካቾች ይመሰክራሉና ምንም ጥርጥር የለውም።
በጣም። ያው
በስራዎችሽ በጣም ውጤታማ ነሽ። ከዛ በተጨማሪ ደግሞ ለየት የሚያደርግሽ በትዳር ህይወትሽም እንዲሁ በተመሳሳይ የረዥም ጊዜ የፍቅር ታሪክ አለሽ። ከዛም አልፎ ደግሞ ወደ ትዳርም ፍሬያማ ትዳር የሆነው እንግዲህ ከልጅነት የተነሳው ነውና እስኪ ስለሱ ደግሞ የተወሰነ ነገር እንበል።
እንግዲህ ያው ትዳርም ልጆችም የሚሰጥሽ ከፈጣሪ ነው።
እውነት ነው።
ስለዚህ እግዚአብሔር ክብሩን ይውሰድ። ያው እኔና ባለቤቴ የተገናኘ ነው ገና high school እያለን ነው፣ ተማሪዎች እያለን ነው። ስለዚህ ወረቀትና ደብተር ተያይዘን የተገናኘን ሰዎች ነን። ከዛ ነው የጀመረው ማለት ነው። የዛኔም የፍቅር ጓደኛ ብንሆንም ይሄ እንዳሁን እንደ ዘመኑ አይነት ነገር አልነበርም። በቃ ይሄ መዋደድ ግን ከዛ በኋላ ይሄ ስርዓቱን የጠበቀ አይነት አካሄድ አለ አይደለም።
አዎ፣
በቃ አንተም ስራ ስትይዝ እኔም ስራ ሲይዝ የምንጋባ ግን እስከዛ ድረስ ግን በቃ አይነት ነገር።
ለወደፊት ተብሎ የሚታሰብ ተስፋ።
ከሚገርምሽ ከተስፋዎች ውስጥ አንዱ የዛኔ የማዕበል ዋናተኞች እጹብ ድንቅ እዛ ላይ character ዋን ታስታውሻት እንደሆነ የማዕበል የኃይሉ ጸጋዬ ስራ ነበረና በጣም እንወደው ነበር። ትረካው እናዳምጠው ነበር እዛ high school እያለን 9ኛ ክፍልና በጣም ይወዳት ነበር እጹብ ድንቅን በጣም ሁላችንም እንወዳታለን። ድምጿን በመስማት ብቻ መስታወት አራጋው ነች የእጹብ ድንቅን character የምትሰራው በቃና ወይኔ በስመ አብ ይላል፣ በጣም ነው የምወዳት ይላል።
አዎ፣ የሚገርም ድምፅ።
ከዛ ወደፊት ተጋብተን ሴት ልጅ ከወለድሽልኝ የልጄን ስም እጹብ ድንቅ ትይልኛለሽ አለኝ ማለት ነው።
እሺ፣
አስበሽዋል እንግዲህ ዛሬ ስንት ዓመት 9ኛ ክፍል ተማሪ ሆነን ማለት ነው፣ ረጅም ጊዜ።
በረዥም ጊዜ።
ከዛ ችግር የለም ብዬ እሺ ብዬ ቃል ገባሁለት ማለት ነው። ከዛ አሁን ልጆች ወለድኩኝ። የመጀመሪያ ልጅ ወለድኩ።
እጹብ ድንቅ ወንድ ሆነ።
ወንድ ሆነ። እጹብ ድንቅ አልሆነችም፣ ተደገመ መሰለኝ።
እሺ፣ ቆየች እሷ ትንሽ ልታለፋ ነው።
አዎ የመጀመሪያ ልጅ አልተቻለም፣ ሁለተኛውም ተደገመ፣ እጹብ ድንቅ አልመጣችም።
ወንድ ነው እሱ።
ሶስተኛው ላይ ተገኘች፣ እጹብ ድንቅ ሴት መጣች ማለት ነው።
እሺ፣
እሱ ትረሳዋለችም ብሎ አስቦ ነበረ። ይሄ አሁን የተለመደ ነገር አለ። ሆስፒታል እንደወለድሽ ፎቶ ያነሱልሽና baby ትዕግስት ምናምን እየተባለ ፎቶ አንስተው ይሰጡሻልና አነሱና ስም ማን ይባል ሲል እጹብ ድንቅ አልኩት ማለት ነው።
አዎ፣ የሚገርም surprise ነው።
ደነገጠ። በጣም ነው የደነገጠው።
ከረዥም ጊዜ በኋላ እንግዲህ አስታውሰሽ የሚገርም ነው እንጂ በጣም።
አስንጂ በጣም። ስለዚህ ከዛ የጀመረ ነው። የዛኔ የገባሁትንም ቃል አሁን ሴት ልጅ ሳገኝ አሁን ሴት ልጅ 5 ዓመቷ ነውና እጹብ ድንቅ ናት ስሟ ማለት ነው። ስለዚህ በዚሁ ይሄ የሚገርመው ነገር የጥበብን ተጽዕኖ ፈጣሪነቱን በየሰው ዘንድ እንዴት ተደራሽ መሆን እንደሚችል እና ስለዚህ አሁን የእጹብ ድንቅ እኛ ላይ ሰርጻ በልጃችን መሰየም እስከቻለን ድረስ ለምለም ደግሞ አበሳጭታ ጩቤ ይዞ ቢመጣ አይገርምም ለማለት ነው።
አይገርምም። ተጽዕኖ መፍጠር ነው እንግዲህ ይሄ በየትኛውም ሁኔታ ማሳመን መቻል ነው።
ይቻላል። ጥበብ ደግሞ ተጽዕኖ መፍጠር ይችላል።
ቆይታችን አሁንም ይቀጥላል። በእሁድ ቁርስ እንግዲህ ወሬና ጨዋታ ብቻ አይደለም፣ ምግብ ማብሰልም አለ። በቁርስም ትፈተናለች እና ዝግጁ ነኝ እያለች ነው። ግን ትንሽ ቆይታ አድርገነዋል ቁርሱን እንግዲህ እሷም እንድታስብበት እኔም ስለማግዝ አይደል እንዴት እጂ
አዎ አዎ፣ ሽንኩርት መላጡ አንቺ ላይ ነሽ፣ አንቺ ነሽ።
እንግዲህ ማልቀሴ ነው። እግዜር ይርዳል። ቆይታችን ይቀጥላል። ተመልሰን እንመጣለን። በያላችሁበት መልካም እሁድ ይሁንላችሁ። እሁዳችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ዛሬ እንግዳዬን እንግዲህ በደረቁ በባዶ ቤት ሆነብሽ እስክታበሲ ድረስ ትንሽ ቅጣት አስመሰለብኝና በውሃም ቢሆን ቀዝቀዝ እያደረግኩ ቆይታችን ይቀጥላል።
ችግር የለም ችግር የለም። እሺ እሺ።
የቲጂ እሁድ እንዴት ነው የሚያልፈው?
ያ እሁድ የቤተሰቦችሽ ቀን ነው፣ የልጆችሽ፣ የባልሽ፣ የቤተሰብ ቀን ነው እና ያ እሁድ ያው በቤተ ክርስቲያን ይጀመራል አይደል?
ጠዋቱ እንደዛ ይጀመራል።
ሰንበትን በቤተ ክርስቲያን እግዚአብሔር ይመስገን። አሁን በዚህ ስቱዲዮ ነኝ ያለሁት፣ በዋልታ ነኝ አይደል ያለሁት?
አዎ። እሺ።
ከዛ በኋላ በቃ በብዛት ከቤተሰብ ጋር ነው የምትሆኚው። ማህበራዊ ጉዳዮች ያጋጥሙሻል። የታመመ ሰው መጠየቅ ይኖራል።
አዎ።
እድር ሊኖር ይችላል። አለኝ በነገራችን ላይ እድር።
የማህበራዊ ህይወት አንዱ እንግዲህ እሱ ነው።
አዎ በጣም የቤተሰብ ማህበር ሊኖር ይችላል።
እውነት ነው።
እዛ እሄዳለሁ። እንደገና የልጆች ገላ መታጠብ፣ ወንዶች ናቸው እንዳልኩሽ፣ ፀጉር ማስቆረጥ ይኖራል። ሴቷን ሹሩባ መስራት፣ እንደዚህ እንደዚህ ነገሮች አሉ አይደለ? ለሰኞ ዝግጁ የሚያደርጋቸውን አይነት ነገሮችን ስታረጊ ትያለሽ፣ ስትጫወቺ ትያለሽ። ወጣ ማለትም ካስፈለገ ሻይ ቡና ማለት ደግሞ አንዳንዴ ወጣ ማለትም ካስፈለገ እንደዛ ለማድረግም ትሞክሪያለሽ እና ይሄን ይመስላል እንግዲህ ያው የተለመደ ነገር ነው የምታደርጊው ሰንበትን
እውነት ነው። አዎ። በብዛት ግን ሰንበት ላይ እረፍት ነሽ? እሁድ እሁድ ቀን አንዳንዴ ከስራው አንጻር ብዬ ነው።
በብዛት ከስራው አንጻር የማትሆኝበት ጊዜ አለ።
አዎ።
ለስራ ትወጫለሽ፣ ክፍለ ሀገር ልትወጪ ትችያለሽ። ለስራም የምትወጭባቸው ሁኔታዎች ይገጥማሉ።
አዎ።
በገጠመኝ ሰዓት ላይ ግን እንደዚህ ነው የማደርገው።
እነዚህን ነገሮች
በቻልኩት አቅም ደግሞ እሁድን ባይነኩብኝ፣ መጀመሪያም እንትን ስል እሁዴን ተውኝ የምልበትም፣ አዎ፣ ምክንያቱም ሁላችንም የምንሰበሰብበት ከሰኞ እስከ ዓርብ ልጆችን አድርሳለሁ፣ መልሳለሁ።
እባካችሁ።
ከዛ በብዛት ከኔ ጋር የሚሆኑበት ጊዜ አይደለም፣ ትምህርት ቤታቸው የሚያሳልፉበት ጊዜ ነው። ስለዚህ ቅዳሜ ከተቻለ ቅዳሜና እሁድ፣ ካለበለዚያ ግን እሁድን ሁላችንም ተሰብስበን የተለየ ነገር ልጆች ላይ መፈተሽ ይኖርብሻል። ተሰብስበሽ በቅርበት ማውራት ይኖራል።
በጣም።
ምን አዲስ ነገር አለ፣ ምን ተፈጥሯል፣ ምን የጎደለ ነገር አለ፣ ምን የበዛ ነገር አለ የሚለው ነገር ለማየት ሰንበት የበለጠ አሪፍ ናት።
በጣም።
እነሱም ትምህርት ቤት ብሎ አያስቡም፣ እኔም ስራ ብዬ አላስብም። ስለዚህ የልጆቼን በደንብ ፊታቸውን አይናቸውን እያዩ የምንናበብበት ሰዓት ስለሆነ በቻልኩት አቅም እሁዴ እንዳትነካ ሞክራለሁ። ከአቅም በላይ ሲሆን ግን በደንብ ይነካል።
ምንም ማድረግ አይቻልም።
አዎ።
እንደው ከዚህ ጋር ተያይዞ ቲጂ ኢትዮጵያዊት እናት ነች ይባላል። በደንብ ሀገራቸውን እንዲያውቁ ቤት ውስጥ ራሱ አንዳንድ ሙያዎችን የማስተማር ነገርና ለየት ባለ መልኩ ሀገራቸውን አውቀው እንዲያድጉ ጥረት ታደርጋለች ይባላል እና እስኪ እናትነትሽን ግለጭልኝ።
ልጆቼ እኔ ባደግኩበት ቢያድጉልኝ ደስ ይለኛል። እኔን ጎድቶኛል ወይ ትናንት እናትና አባቶቼን እኔን በማሳደጋቸው ዛሬ ተጠቅሜ ቆንጆ ኢትዮጵያዊ ሆኜ ከኖርኩኝ ልጆቼስ ቆንጆ ኢትዮጵያዊ ሆኖ ቢሄዱ። ኢትዮጵያዊ መሆን ማለት እኮ የተሰጠሽን የስራ ድርሻ፣ ማንኛውንም ስራ ድርሻ ከማክበር ይጀምራል።
በጣም።
ያንን የስራ ድርሻሽን ማክበር የምትጀምሪው ትልቁን ኢትዮጵያ ትልቁን የሀገርን ሕግ እንድታከብር የምታደርግሽ መጀመሪያ የምትለማመጅበት ቤትሽ ነው። ትልቋን የኢትዮጵያን ሕግ ማክበር የሚጀምረው ከቤት ነው። ስለዚህ እኔ እናትና አባቴ ጋር የነበርኩ ሰዓት የእናትና አባቴን ሕግ ካከበርኩ፣ እናትና አባቴን ሕግ ካከበርኩ ደግሞ ወደ ጎረቤት ሄዳለሁ። ጎረቤቴ ምን ይፈልጋል፣ ምን አይፈልግም፣ እየተኮረኮምን አይደል የምናድረው። ስለዚህ ጎረቤቴ ደግሞ ይሄን አይፈልግም ማለት ነው። እንደ ቤተሰቦቼ የቤተሰቦች የማይፈልጉትን፣ እንደ ጎረቤት ጎረቤት የማይፈልገውን፣ ከዛ በኋላ ይሄ ደግሞ ያድግና እኔን ሰርቶኝ በህግ እንዳድግ ይሰራኝ ይሰራኝና ትምህርት ቤት ደግሞ ይወስደኛል። ትምህርት ቤት ደግሞ በፕሮግራም መመራትን ከዚህ ሰዓት እስከ 45 ደቂቃ የትምህርት የፊዚክስ የምናምን እንዲህ ትባያለሽ አይደል? ከዛ ትምህርት ቤቱ የሚፈልገውን ህግ ደግሞ ታከብሪያለሽ። ከየት ጀመረ? ከቤት፣ ከዛ ከጎረቤት፣ ከዛ ትምህርት ቤት፣ ከዛ ትምህርት ቤትሽን ስትጨርሺ ወደ ስራ ትሄጃለሽ ማለት ነው።
ቀስ እያለ ደግሞ
ስራ ስትሄጂ የሀገርሽን ህግ የኢትዮጵያን ህግ ነው የምታራምጂው ማለት ነው። ስራ የሚፈልገው ከኔ ምንድን ነው? ከኔ የሚፈለገው ነገር በትክክሉ ሰርቻለሁ ወይ አልሰራውም ወይ የሚለውን ሚዛናዊ ለመሆን መሰረቷን ዝቅ ብለሽ ስታይ የእናትና የአባትሽ ጋር ይሄዳል ማለት ነው።
በጣም በጣም ወሳኝነት አለው።
ስለዚህ እኔ እናትና አባቴ ጋር ያከበርኩትን ልጆቼ ቢያከብሩ እስካልጎዳኝ ድረስ እስከማይጎዳቸውን ነገር ህሊናቸውን እንዲጸጽታቸው ወይም ክፉ ነገርና መጥፎ ነገር ያደረጉትን ነገር ለይተው እንዲያውቁ፣ በራሳቸው እንዲደረግ የማይፈልጉትን ነገር ሰው ላይ እንዳያደርጉ በመንገርም ብቻ አይደለም በማድረግም።
ማሳየትም።
አዎ፣ አንዳንዴ ለህፃናት አትነግሪም ታሳያለሽ። ከዛ አንዳንዴ ደግሞ ትበያለሽ። ለምሳሌ እንደዚህ እየሄድን ኢትዮጵያ ማቆሸሽ እውነት ለመናገር መኪናዬ ውስጥ ባቆሸሽ ይሻላል እንጂ ተጠቅሜ እንደዚህ መጣል አልወድም። ከዛ እንትን እየሄድን መኪና ላይ ነግራችኋለሁ፣ ቆሻሻ ሲጥሉ ቦርሳችሁ ውስጥ አስቀምጡ፣ መኪና ውስጥም ከሆናችሁ እዚህ ውስጥ ይቀመጥ፣ ስንወጣ ይጸዳል አልኳቸው ማለት ነው። ከዛ አንዴ ወደ ከከተማ ወጣ ለማለት ሞከርንና ሸንኮራ ደግሞ መብላት ያው ልጅ እኮ ሸንኮራ ሁሉ አይበላም፣ አይገርምሽም?
በብዛት አሁን በፊት ነው እንጂ አሁን ላይ በጣም የእውነት
አዎ፣ ቆርጠሽ እንኳን ብትሰጪው እንጨት የሚል ሰው ትውልድ ላይ ደርሰናል። ስለዚህ ሸንኮራ ሸንኮራን እንዲህ ነው የሚበላው ለማለት ሸንኮራ ገዛና በጥርሴ እየገነጠልኩ ምናምን እየሄድን እያለ አዎ፣ ከዛ ሞክሩ ብዬ ሰጧቸው።
ትክክለኛውን
ለነሱ እንደሚበቃቸው ተቆረጠና እንዲህ እኔ ሙሉን ድፍኑን ያዝኩኝ፣ ለነሱ ግን አስቆርጬ እየበላን እያለ መጀመሪያ አስቢ ኢትዮጵያን ማቆሸሽ መጣል ምናምን አይቻልም ብያቸዋለሁ። እኔ ግን ከብት አየሁኝና በወለውረው እኮ እነሱ ይበሉታል የሚልን ያሰብኩት እንጂ ያ ኢትዮጵያ ትቆሽሻለች ኢትዮጵያን አታቆሽሽ የሚለው ከአይምሮ የለም ነበረ።
የሚል ግምት
ከዛ እየበላው እየጣልኩኝ ሄድኩኝ ማለት ነው። አስደነገጠኝ። አንዳንዴ backfire ያደርጋል የምልሽ ለዛ ነው።
ልክ ነሽ።
እኛን እያልሽማ አንቺ ኢትዮጵያን አቆሸሻት አሉኝ።
ተይዘሻል።
በቃ እንደዚህም ትበያለሽ የምልሽ እንደዚህ ነው።
በጣም በጣም ተግባራዊ እያረግሽ ካልሆነ መናገሩ ብቻ ትርጉም ያጣል።
የነገርሻቸውን ነገር ትበያለሽ። ስለዚህ ማሳየት አለብሽ። ግን ነገርኳቸው፣ ከብቶቹን አሳየኋቸው፣ እነሱ ይጠቀሙታል። ይሄን ከዛ አንጻር ነው እስከዛሬ አድርጌ ታውቃላችሁ አላውቅም። ይሄኛው የሚሆነው ለዛ ነው። መጀመሪያ መንገር ነበረብኝ አልኳቸው ማለት ነው። ስለዚህ ኢትዮጵያን እንዲወዱ ካላደረግኩ እኔ ስደተኛ እንዲሆንብኝ አልፈልግም። ኢትዮጵያዊ ሆኖ ተፈጥሯል። እነኚህ ልጆች ፈልገው አይደለም ኢትዮጵያዊ የሆኑት። ኢትዮጵያ ውስጥ ሲኖሩ ግን ኢትዮጵያ ምንድነው ያላት፣ ምንድነው የሌላት፣ ምንድነው ከሌላው ዓለም ልዩ ያደረጋትና ኢትዮጵያ እንደ ኢትዮጵያ እንድትቀጥል ያደረጋት የቀደሙ ታሪኮቻችን አሪፍ የሆኑትን መጥፎ ነገር የሚያነሳ ትውልድ አያስፈልገንም።
በጣም አያስፈልግም። አዎ
መልካሙን ብቻ ነቅሰሽ ታሳይና ከትላንትና ጥሩ ነገርን እየወሰድሽ ነው ለትውልድ እያሳየሽ መሄድ ያለብሽ።
በጣም
አንድ ጽሁፍ ላይ እንደው ምን አየሁኝ፣ እንትን የዚህ ዘመን ትውልድ ጋሻና ጦር ይዞ አባቱ ያወረሱት አያቴ በዚህ ነው የተዋጋው ተዋጋው በዚህ ተዋጋበት ብለሽ ስታስረክቢውና አያትህ በዚህ የኢትዮጵያ እንዳትፈርስ ኢትዮጵያን አንድ እንድትሆን እንደዚህ ተዋግቶበታል፣ ይሄንን ቅርስን አስቀምጥ ብለሽ ስታወርሺውና አያቴ ተዋጋው እኮ ተዋግቶ ያሸነፈው እኮ በዚህ ነው፣ ዛሬም ተዋጋበት ብለሽ ስትዩ ልጅሽን ስትመክሪው ሁለት አይነት ትውልድ ትፈጥሪያለሽ ማለት ነው።
ተመሳሳይ እቃ እንኳን ይዘሽ እየሰጠሽ ግን ደግሞ የምትሰጭበትና የምታስረጅበት መንገድ
እንደሱ። ስለዚህ እኔ ትላንት ከቅድመ አያቶቻችን ከአያቶቻችን የወሰድኳቸው መልካም ነገሮችን ልጆችን እንዲጠቀሙበትና ለሌላ መልካሙን ነገር እንዳስተላልፉ እንጂ ትላንትና በዚህ ውጋ ምናምን ተባብሎበታል፣ ዛሬም ደግሞ የሚቀጥለው ነገር ውጋ የሚል ትውልድ እንዲሆን አልፈልግም።
ልክ ነሽ።
መቀጣት የለበትም ከሚሉት ውስጥም አይደለም። መቀጣት አለባቸው። መጽሐፍ ቅዱስም ያዘናል። በምን መልኩ መቅጣት አለብን የሚለውን አይነቱን መለየት ነው እንጂ የግድ ነው።
እንጂ ልጆች መቀጣት አለባቸው።
እንደዚህ ሲባልም አንዳንድ እልህኞች ሰዎች ይኖራሉና አጉል አመታት ተመቶ ልጆቻቸውንም ያጡ ሰዎችን የቅርብ ቤተሰብ ማቀው ስላለ ነው። በዘነዘና ልጇን መታ ማለት የተመታበት ቦታ አጉል ነበር፣ ወደ ሌላ ይሄ የአእምሮ ዘገምተኛ አይነት ነገር ሆኖ ከዛ በኋላ ግን በሚወስደው መድኃኒት ብዛት ከዚህ እንደዚህ ሆኜ የምኖር ከሆነ ብሎ overdose ወስዶ የሞተም ሰው አውቃለሁ።
በጣም ከባድ ነው።
በቅጣት ምክንያት።
አንዳንዴ ስሜታዊ ሆነን የምናደርጋቸው ነገሮች ናቸው እነዚህ።
እሱን ነው የምልሽ። ልጆቼን በምን ልቅጣ? ሲያጠፉ ያጠፉበት ቦታ የሚገረፉበት ቦታ ያውቃሉ። ተኙ ያልኳቸው ቦታ ይተኛሉ። የሚቀጡትንም ተወስኖ ነው። 3፣ 5፣ 7፣ 9 እንደዛ እያለን የእውነቴን ነው የማወራሽ።
ተነጋግራችሁ ነው?
ቅጣት ያስፈልጋል ያስፈልጋል፣ ግን በምን መልኩ? ስለዚህ እንደ ኢትዮጵያ እናት መቅጣት ያለብኝን እቀጣለሁ።
ልክ ነሽ።
ማወቅ ያለባቸውን እምነታቸውን እንዲያውቁ እግዚአብሔርን እንዲፈሩ፣ ከሁሉም በላይ እግዚአብሔርን መፍራት ነው። እግዚአብሔርን የፈራ ሰው ማንንም ክፉ ነገር እንኳን አያደርግም። አምላክ ያየኛል፣ እኔ የማላየው አምላክ ያየኛል ይላል። እግዚአብሔርን የሚፈራ ትውልድ ደግሞ ሀገርን አያበላሽም።
አዎ፣ ያው እኮ ነው፣ ሀገር እኮ ያው በልጆች ነው፣ ነገ ተረካቢ አይደሉም። እነሱ ላይ ስንሰራ የተሻለ ነገር ይመጣል። ስለ ኢትዮጵያ ዝም አንልም። በርካታ ነገሮችን እንግዲህ እዛ ላይ እየሰራችሁ ነው፣ ጥረትም እየተደረገ ነው ያለው እና እንደው እንዴት ተቋቋመ? አሁን ያለበት ሁኔታ ምን ይመስላል ጥረቱ?
እውነት ለመናገር እሱ ይሄ ኮቪድ ያመጣው ችግር ነው እና ሁሉም ቤቱ ሲቀመጥ ድብቅ ባህሪ ለካ መውጣት የሚሸፍነው ለካ ቤት ሲሰበሰብ እንደዚህ አይነት ነገርም አለ የሚባል ነገር የታየበት ዘመን ነበርና ይሄ ነገር ድንገት ሲሰማ በኢትዮጵያ ያልተለመደ ነገር ነው።
በጣም አስደንጋጭ።
ከዛ ያስደነግጥ ነበር። ሁላችንም እንደ እናት ልጅሽ እንዲሆነ የሚባለው ወደ ራስሽ ነው የምትመነዝሪው።
በጣም።
ስትመነዝሪው እንዴ ይሄ ነገር ነግበኔ ነው። ስለዚህ ምንድነው ከኔ የሚጠበቀው? አንድ እንደ ታዋቂ ሰው ምንድነው ከኔ የሚጠበቀው የሚለው ነገር ታስቢያለሽ ማለት ነው። በዛ ምክንያት የተሰበሰበ ነው። ይሄንን ነገር ሁሉም የሚቀበሉ ነበርና እውነትም ተጽዕኖ መፍጠር ይቻላል። ቅድም ያልኩሽ ነው፣ ታዋቂ ስትሆኚ በቃ ወደሚፈለገው ነገር ላይ ተደረሰ።
ማየት ችለናል።
በዛም ወቅት ላይ የነበሩትም ልጆች መታከም ያለባቸው ችግር የደረሰባቸው በገንዘብም ራሳቸውን እንዲችሉ በብዛት እንደዚህ በገንዘብ አቅማቸው አነስ ያሉ ሰዎች ጋር ነው እንደዚህ ነገር የተፈጠሩ ነው። ያንን ነገር መቅረፍ የሚችሉበት ሁኔታዎች ለመቅረፍ ሙከራ ተደረገ። በጣም በተሳካ ሁኔታ ማለት ይቻላል በጥሩ ሁኔታ አልፏል ማለት ነው። ከዛ በኋላ ግን እኛ ያው art ውስጥ ስለሆነን ያንን መቀጠል ስለማንችል ከ14 ዓመት በፊት ይለፋ የነበረ ደረጀ ዘወይንዬ የሚባል ከ14 ዓመት በፊት የጀመረ ስለሱ ጉዳይ ስለ ግብረ ሰዶማውያን በጣም ይሰራ የነበረ ሰው አለ። ጥናት እያደረገ የነበረ ለሱ ኃላፊነቱን ሰጥተን ለሱ በቃ እኛ እዚህ ያደርሰናል፣ አንተ እስከዛሬ ለፍተበታል፣ ይሄን ነገር በቅርበት አንተ ተከታተል ብለን ለሱ አስረክበን ወጣን። አሁን ስልኮችም ይመጣሉ አንዳንድ እንደዚህ ነገር ተፈጠረ ሲባል እኛ ወደሱ ነው የምንልከው። እኛ አሁንም እየተሰራ ነው ማለት ነው። ግን እንደዚህ አሁንም
ቀጥታም ባይሆን እንደበነበረበት ሁኔታ ማለት ነው።
አዎ፣ ይሄን ይመስላል።
አይ መልካም ነው። እንደዚህ አይነት ስራዎች ደግሞ የእውነትም አስፈላጊ ናቸው። እንዳልሽው የሚታወቅ ፊት ሲሆን በተመልካች ዘንድ ደግሞ ተቀባይነት ያለው ሰው ሲሆን የምርም ተቀባይነት ይኖረዋል ሀሳቡን ጭምር እና ከዛ አንጻር የተሻለ ነገር ነው።
በጣም።
በነገራችን ላይ ምግብ ማብሰሉ እንዳለ ነው።
እኔ እኮ የቀረ መስሎኛል።
አይ እንዳትረሹ ብዬ ነው።
አይ አልረሳውም።
ከዛ በፊት ግን ያው ፈታኝ ጥያቄዎችም የተወሰኑ ይኖራሉ። እንደው ያ እንዳለ ሆኖ ግን ጨዋታችንን እንቀጥልና የተለያዩ ቤተክርስቲያኖች እንግዲህ እየዞርሽ መዝሙሮችን ታቀርቢያለሽ።
እሺ።
ድምጽሽን በጣም የሚገርም ነው። ያው መጀመሪያ ላይ ባለሙያው የተፈተነ እንጂ አሁን ደግሞ በመንፈሳዊ ደግሞ እጅግ በጣም ተቀባይነት ያለው የተለያዩ መዝሙሮችንም እንግዲህ እየሰማን ያለ ነው እና ምን ይመስላል ያለው ነገር?
እውነት ለመናገር ያው አንደበት ያለው ሁሉ እግዚአብሔርን ያመስግን ነው። እግዚአብሔርን ስታመሰግኚ እኔ የማመሰግነው በመዘመሬ እግዚአብሔርን አመሰግንበታለሁ። ምስጋናውን ይቀበላል አይቀበልም እሱ ለንጉሱ ትተይና ማለት ነው እና ደስታ አገኛለሁ። እውነት ለመናገር ሄጄ ስዘምር እድሉን አግኝቼ ተገብቶኝ ባይሆንም በቃ አምላኬ ሳይንቅ ተቀብሎኝ አውደ ምሕረት ላይ ቆሜ ስዘምር የእውነቴን ነው የምልሽ በጣም ደስ የሚል ስሜት ነው የሚሰማኝ።
መታደል ነው።
እና በዚህ አጋጣሚ እንደውም ስለ መዝሙር ካነሳሽ በዛውም አንድ ነገር ልበል። ሰዎች ለምሳሌ አሁን እኔ art ውስጥ ነኝ ያለሁት፣ ስለ ኢትዮጵያ ዘፍኛለሁ። እንደገና ደግሞ አሁን አድዋስ የሚል ላይ ሰርቻለሁ። አድዋስ የሚል ቲያትር ተሰርቷል ነበር አሁን በቅርብ፣ እዛ ላይ soundtrack ሰርቻለሁ። እሱ እንደገና ደግሞ አባይ ሚዲያ ላይ መልሰን ሰርተን ዩቲዩብ ላይ ለቀነው ነበር። ስለዚህ ቤተክርስቲያን ስዘምር ያዩኛል። እንደገና ደግሞ ስለ ኢትዮጵያ ደግሞ ስዘፍን አይተዋል። እኔ እንደውም ስለ ኢትዮጵያ ዘፈንኩ አልልም፣ ዘመርኩላት ነው ዘመርኩላት ነው የምለው።
ስለ ሀገርም ይዘመራል።
እና ይሄን ያዩና ብዙ አስተያየት የሚመጡ ሰው የሚመጣብን ሰዎች አሉና እንደ ያው ቀናይነታቸው በመልካም ስትመነዝሪ በቃ ቤተክርስቲያን ብቻ ሄደሽ ብትዘምሪላቸው ሌላውን ነገር ጥፍት አርግሽ ወይም ቁልፍ አርግሽ ብትይላቸው ይሄን ሀሳባቸውን አከብራለሁ።
ይጋጭባቸዋል።
ነገር ግን እንደ ሙያ፣ እንደ አንዲት ኢትዮጵያዊት ሴት፣ እንደ ጥበብ ባለሙያ ስታስቢው ግን ቤተክርስቲያን ሄጄ ስዘምር ሳገለግል እኔ ከአምላኬ ጋር የምገናኝበት መስመሬ ወይም መንገዴ ናት። አምላኬ ይቀበል። ይሄን ለአምላክ ብንተወው በቃ አንቺ ቤተክርስቲያናችን መተሽ እንትን ልትይ አይገባም እንደዚህ ሰው ጀጅ ባያደርግ፣ ሰው የሰውን ስራ ቢሰራ ፈጣሪ ደግሞ የፈጣሪን ስራ ቢሰራ ብዬ አስባለሁ።
ልክ ነሽ።
እና አንዳንዴ ባላስፈለገን ቦታ፣ በእኛ ቦታ ባልሆነ ቦታ እየገባን ነው አሁንም መራበሾች የሚመጡት። የራሳችንን ስራ ምንሰራ፣ ፈጣሪም የፈጣሪውን ስራ፣ የመፍረዱን ስራ እሱ ይስራ። ከተቀበለኝ እሰየው ደስ ይለኛል፣ ባይቀበለኝም እንዲቀበለኝ እንደገና ማጸናለሁ። እና ከመፍረድና ለምን እንዲያደረገች ከሚሉ ይልቅ እንደ አምላክ ሆይ ጸሎቷን ተቀበላት፣ ዝማሬዋን ተቀበላት ብለው አንድ አባታቸውን ቢደግሙልኝ እኮ እኔን ረዱኝ ማለት ነው። እኔን እየጻፉ አንዴ መዘመር፣ አንዴ መዝፈን፣ አንዴ ነጠላ ማድረግ፣ አንዴ ከማለት አምላክ ሆይ መዝሙሯን ተቀበል ብሎ አንድ አባታችን ቢጸልዩልን የበለጠ የተሟላ ይሆናል ብዬ አስባለሁ። በዚሁ አጋጣሚ ካነሳሽልኝ ብዬ ነውና ለመዝፈን ፍላጎት የለኝም እውነት ለመናገር። ስለ ኢትዮጵያ ግን ለመዘመር ወደፊትም አላቆምም። አሁንም እዘምራለሁ። ስለ አድዋ አሁን
እስካሁንም የተሰሩት ደግሞ ሀገራዊ ስራዎች ናቸው።
ሀገራዊ ስራ ስለ ኢትዮጵያ ጓደኞቼ እንደውም ይስቁብኛል። እንዳርጋው በዳሶ በጭንቅላቴ ተገልብጬ ስለ ኢትዮጵያ እዘምራለሁ የሚል ስሜትም ነው ያለኝ። እና ይህን በማድረግ ሰዎች መፍረድ ቢቀርና በቃ ባለውበት እንድጸና በርቺ ሊሉኝ ይገባልና ፍርድ ላይ ባንገባ የሚል እሳቤ ያለኝ። ስለዚህ ይሄ እጄ ሳገለግል መንፈሴ ነፍሴ እርካታ ታገኛለች።
ያው ሃይማኖት የግል ነው ይባላል። የሚያስደስተንን ነገርም ደግሞ ያው ሁላችንም ማድረግ እንችላለን እና አንዳንዴ የሚሰጡ አስተያየቶችንም ከበጎ ጎን ማሰብ እንችላለን። እንዳልሽው ምላሽ መስጠትሽም ልክ ነው። ለሀገርም ኃላፊነት ስላለብን ሁላችንም በምንችለው ነገር ሁሉ።
በጣም በጣም።
እሁድ ቁርሳችን አሁንም እንደቀጠለ ነው። አሁን ከዚህ በመቀጠል ደግሞ ወደ እናንተ የምናደርሰው ፈታኝ ጥያቄዎችን ነው። ከምግብ ከመፈተኗ በፊት እንግዲህ መጀመሪያ ደግሞ በፈታኝ ጥያቄዎች ቲጂን እንዴት ነው የምትመልስልን? ካልመለሰችልንስ ምን አለ ቅጣት?
ቅጣትም አለ።
አይ ቀለል ያለ ቤት ያፈራው ነው። እዚህ ቦታ ላይ መቼም ከበድ ያለ ቅጣት ሊሆን አይችልም።
እሺ።
ከምግብ ነገሮች ጋር የተያያዘ ነው የሚሆነው።
ኦ እሺ።
ቅጣቶቻችን እንግዲህ እየመጡ ነው።
ያው
በርበሬ ላይ እንዴት ነሽ?
በጣም ነው የምወደው የሚያቃጥል ነገር።
ስለዚህ አልተሳካልኝም።
አዎ እንደው ልቅመስ ከመቅመስ ልጀምር
እሺ ልፈልግስ እንዴ? ጭራሽ እንደ ዛሬ አልከሰርሽም በይኛ።
እና
እቺ ደግሞ ጨው ነች።
እሺ። ኦ በኋላ ለምንሰራበት የምፈልጋቸው እየሰጠሽኝ ነው
አስመሰለብኛ። እንዴት ነው ይሄ ቅጣት የሚሆነው እያልሽ ነው።
እና ጓዳዬ ሙሉ ነው እያልሽኝ ነው።
የቀረ የለም። ሚጥሚጣ ብትይ በተለይ አቃጣይ ነገሮች በደንብ ነው ያሉት።
ኧረ ኮረሪማ ምናምንስ ጥቁር አዝሙድ የተፈጨ
አለ እንዴ የቀረ ነገር የለም። አዎ ለቅጣት አይሆንም እንጂ።
ግድ ለበኋላ ስለምፈልገው እዚህ ብደረድርም ችግር የለውም።
እሺ ተመልካቾቻችን ፈታኝ ጥያቄዎቻችን ደግሞ ለቲጂ ይደርሳሉ። ትመልሳለች አትመልስም፣ ሚጥሚጣን ትመርጣለች ወይስ መመለስን የሚለውን ደግሞ አብረን የምናይ ነው የሚሆነው። የመጀመሪያው ጥያቄ ድምፃዊ እንደሆንሽ እንግዲህ ቀደም ሲል ሰምተናል። በድምፅሽ አንድ ነገር አቅርቢልን።
እሺ። ሳቅ፣ ፈገግታ፣ ደስታ ሁሌም የሚታየው ሁሌም የሚታየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ቃሚ ቃሚ እኔ ካልኩ አንቺ አሁን አይ ትክክል ምረጭና ቃሚ።
ምናልባት እንዴ እኔ ነኝ እንደዛ ነው የሚሆነው። እቀጣለሁ ብዬ ዛሬ ልቀጣ ነው። እሺ ኦ ዛሬ ፈታኝ ነው የመጣብኝ። በርበሬ ይሻለኛል።
እሺ ኧረ እሷን የምታክል።
አይ ብዙ ነው እኮ እያየሽ ጣፋጭ ነው በርበሬው።
ኧረ በርበሬ ጣፋጭ ነው ይባላል ወይስ ምንድን ነው ይባላል?
ቆንጆ ነው ይባላል። እሱስ
እንትኖችን ታጣጥሚያቸዋለሽ። ቅመም ይሄ በዝቶታል፣ አንሶታል ምናምን የሚባለው ነገር አይደል?
እያጣጣምኩ ነው።
ጎበዝ። ምን በዛው?
ኮረሪማ።
ኮረሪማ ሲበዛ
ሰው እቀጣለሁ ብሎ መቀጣት እንዳለ ዛሬ ነው የገባኝ። እኔ እስከ ዛሬ ምንም እንደዚህ አይነት አጋጣሚ አልገጠመኝም እና ሁሌ እንደቀጣው በቃ ሁሌ እነዚህን ሳመጣ ደስ እንዳለኝ ነበር። ዛሬ ግን ልጨርሳት።
አሃ አዎ፣ ቅጣት አይደል? እኔም በኋላ ከተቀጣው እኮ።
እድሉን ብታገኚ ልትቀይሪው የምትፈልጊው አንድ ነገር፣ እድል ቢኖርሽ እና ነገሮችን የማድረግ አቅም ቢኖርሽ ልትቀይሪው የምትችይው ነገር፣ አጋጣሚውን ባገኝ ብለሽ የምታስቢው ሁሌ የምታስቢው ነገር ካለ።
እድሉን ብታገኝን መቀየር
የምትፈልጊው ነገር፣ አሁን ላይ ያለ ይሄ ቢቀየር ብለሽ የምታስቢው ነገር።
ያው መቼም እኔ ስለ ኢትዮጵያ ማውራት ባገኘሁበት አጋጣሚ እንትን እላለሁ እና አንድ የምንሆንበት በቃ ሁላችንም እንደ እምነታችን እንደ ብሔራችን አንቺ ትብሽ አንተ ትብስ ተባብለን የምንኖርበትን ኃይል ፈጣሪን ጠይቄ አንድ ባደርጋችሁ ደስ ይለኛል።
ደስ ይላል። ይሄ ነው ምኞትሽ?
በቃ አንድነትን የመሰለ ነገር ምን አለ?
እውነት ነው። እሺ፣ የአንድ ድምፃዊን የወንድ ድምፃዊን ድምፅ አስመስለሽ ዝፈኝ። ድምፅ ወፈር ያለ ቢሆን ይመረጣል።
የኔ ፍቅር።
ስለዚህ ሚጥሚጣ።
ለሰዎች ዋና ነገር ሚጥሚጣ ናንቺ ስታወሪ የኔ ፍቅር።
ውሃውን እየጠጣሁልሽ ነው ስትቃጠይ።
አልቃጠልም። ኮረሪማ ያንሷል፣ ጨው በዝቶታል።
እያጣጣምሽ ነው taste። የሚገርም ነው እንግዲህ አንድ ብቻ ነው ቅጣት ያስተናገደችው ቲጂ። በምግብ ደግሞ ትፈተናለች። ምግብ እንኳን ፈተና አለው፣ ምክንያቱም አዲስ ምግብ ለማስተዋወቅ እንደመጣሽ ሁሉ ነው የተሰማሽ እና
አይ አዲስ ያው
የምሰራው ነው ቤት ውስጥ በብዛት ብለሽኛል። እስካሁንም በእሁድ ቁርስ ደግሞ አልቀረበም ይሄ ቁርስ።
ኧረ እሰይ ደስ ሲል የመጀመሪያ
ግብአቶቹ እንደዚህ እንደዚህ ቢኖር ስትኝ በቃ ዛሬ ለየት ያለ ቁርስ ነው ብዬ እኔም ለመብላት ተዘጋጅቻለሁ።
በጣም እንትናት ልጆች ናቸው የሚወዱት፣ ትልቅ ሰው ሊወድ ይችላል። ውሸቴን ነው ግን አይ ምንድን ነው እሱ?
እኔም እኮ 13 ዓመቴ ነው። እና ለልጆች እንግዲህ ተመልካቾችን በያላችሁበት ሆናችሁ ለልጆቻችሁ ብታበስሉት መልካም ነው ያለችውን አንድ የልጆች ቁርስ ነው እንግዲህ የምታዘጋጅልን። እንደምትወዱት ተስፋ አደርጋለሁ
ብዬ አስባለሁ። ምንም ይሄ ሁላችንም በቀላሉ ልናገኘው የምንችላቸው ናቸው።
ቤት ባፈራው ነገር።
ብዙ ጊዜ ጤናችን በእጃችን ላይ ነው ብዬ አስባለሁ። በሽታ ውስጥ የሚከተለን ምግብ በውድ ትገዥና ጤና የሚሰጥሽን ምግብ ደግሞ በርካሽ ነው የምታገኙ። ስለዚህ balance ማድረጉ የሚጠበቀው እኛ ላይ ነው፣ ወይም ሰው ጭንቅላት ላይ መስራት አለበት። ሰው በመብላት መሞት አለበት ወይ በመብላት መኖር ጤናማ ሆኖ መኖር እየቻለ ማለት ነውና ስለዚህ አሁንም ልሰራላችሁ ያሰብኩት እኮ በጣም ቀላል።
ልክ ነሽ። ቀለል ያሉ ነገሮች ናቸው።
ስለዚህ ጤናችን በእጃችን ነው ብዬ አስባለሁ።
ዛሬ ደግሞ እንግዲህ ቤት ባፈራው ምርጥ ቁርስ ታዘጋጅልናለች ቲጂ። ቆይታችን አሁንም ይቀጥላል። የእሁድ ቁርሳችን ቁርስ ሊበስል ነው። እናንተም በያላችሁበት ሆናችሁ ቤት ያፈራውን እያበሰላችሁ አብራችሁ እንድትከታተሉን በድጋሚ እንጋብዛለን። ቁርስ ይጀመራል።